ዛሬ አንድ አንጋፋ አርቲስቱ ዙሪያ የተወራ ወሬ ጋዜጣዊ መግለጫ አስጠርቷል። ስለዚህ አርቲስት ስለተወራበት ወሬና ስለተለያዩት ርዕሰ ጉዳዮች ከቦታው ቅድም ያልከው ባልደረባችን ስዩም ከቦታው ጋዜጣዊ መግለጫ ከሚሰጥበት ቦታ ላይ ሆኖ እንግዲህ ያሉትን ነገሮች ያቀርብልናል።
ቀደም ሲል መሞቱ የተወራበት አንጋፋው ከያኒ አሊ ቢራ በስልክ መስመራችን ላይ ይገኛል። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
በህይወት አለህ ጋሽ አሊ?
እንደ መኖር ነው። ማን ነው በሞቱ የምናገር? ያው እኔ እየሰማኸኝ ጤነኛ ሰው ራስ ምታት የለብኝ ወላ አንድ ነገር ዝም ብሎ የማይረባ ወሬ ተነስቶ እኔንም በቃ እንትን እንቅልፍ ሁሉ አሳጣኝ።
አዎ፣ ደግሞ ባለፈው ቅዳሜ ሌሊት ከሰራኸው አስገራሚ በጣም ብቃትህን ካሳየህበት እና ምን ያህል በሙዚቃ ረገድ ፈጽሞ እንደማታረጅ ያሳየህበትን ድንቅ ኮንሰርት ከሰራ በኋላ ነው ይሄ የተወራውና ማን ነው እስኪ ይህንን ነገር የነገረህ? ማን ነው ሞትክ ተብሎ ተወርቷል ብሎ የነገረህ ሰው?
Actually ቅዳሜ ማታ ሰርተን እንግዲህ እሑድ ተኝተን ወደ ምሳ ሰዓት ላይ 6 ሰዓት ምናምን ላይ ስነሳ በቃ ከዚህ ከዚያም አለ ለመሆኑ አለ አለ ይላል። ልክ እንደ ጠየቀኝ አለ አይደለም እንደ የሞተ ሰው ይናገራል። እንዴ ይኸውልህ እኔ ነኝ የማነጋግርህ ልነግርህ አልችልም። እዛ ብዙ ለሰውዬው ሴትዮ አላውቅም። እንግዲህ እንትኑ ድረገጽ ላይ ፌስቡክ ላይ የለቀቀው ሌሊቱን አላደረም መሰለኝ። እኛ ኮንሰርታችን successful ሆኖ ጥሩ ሆኖ ስንሰራ እንቅልፍ እንቅልፍ በቃ እንዲህ ስለው ወይ ጫት በልቶ ይሆናል ምን ይታወቃል። ደግሞ አይደለም በልቶ ያው በቃ መጋቢ ከዚህም ከዚያም እኔ ለማመን አልቻልኩም።
አንተ ግን በሙሉ ጤንነት ላይ ነው የምትገኘው።
እስካሁን ድረስ ስልክ ይሄ ቦታው ይመጣል እኔ መኖሬ እየነገርኩኝ ረጅም እድሜ ነው ይላሉ። እግዚአብሔር ይመስገን እኔ በጣም ደህና ነው። ኮንሰርታችንም successful ነው። በጣም ጥሩ ደስ ብሎናል። ደስታችንን ለማጋራት አልቻለም። ጣዕሙ አልተስማማውም።
አንተ በሙሉ ጤንነትም ላይ ነው አይደል የምትገኘው? ሌላ የሚሰማ ህመምም የለም።
በጣም ብቻዬን በቃ ይሄ ሉጋም የሚበላ ፈረስ ነው የምመስለው ብቻዬን።
አይ ጥሩ። ባለፈው ሚሊኒየም አዳራሽ ላይ ኮንሰርት ስትሰራ በጣም በርካታ ወጣቶች ለአንተ ያላቸውን አድናቆት እየገለጹ ነበር። ጥሩ ፍቅር አሳይተዋል እና ስራዎችህ ወደዚህ ትውልድ በደንብ የተላለፉ ይመስላሉ። በዚህ ጉዳይ ላይ ምን ተሰማህ?
በጣም ጥሩ ነው። እንግዲህ ይመስገን energy የሱ ነው። እኔ በእድሜ ገፍቼ 70ዎቹ አካባቢ ልገባ ስለሆነ ግን መሰላሉን ወደ መሰላሉ ያለው እንትን ደረጃዎች ወደ 40 ነው። ከ40 በታች ይወረዳል። እኔ 50ውን ጨርሼ ወደ ታች ወርጄ እድሜ ነው የሚሰማኝ። አሁን እኔ 23 ዓመት እድሜ ነው የሚመስለኝ። ስለዚህ energy ው እግዚአብሔር ሰጠኝ ተመስገን።
ስለዚህ ምናልባት አሊ ከዚህ በኋላ መኖርህንም ማረጋገጫ ነው ማለት ነው ይሄ ድምጽ። ከዚህ ባሻገር ደግሞ በቀጣይነት ምናልባት ካገኘንህ አይቀር አዲስ አልበም እንሰማ ይሆን?
አዲስ እግዚአብሔር ካለ እንግዲህ እንትን አለ ፕላን አለን እና ማናጀር ባለቤት ነገር እንስራ እንስራ ትለኛለች። በቃ የመጨረሻ አንድ ሰርቼ ከዛ በኋላ ገዳም ገባለሁ ብዬ እንትን ብያለሁ።
ስለዚህ የሆነ ነገር ሊኖር ይችላል ጠብቁ እያልከን ነው መሰለኝ።
Sure. በፊት ሰይፉ ዮሐንስ ላይ እንትና የእሱ talk show ላይ በቃ ጨርሻለሁ ምናምን ምናምን ብዬ በቃ ተናግሬ ነበር። እኔ የሚሰማኝን feeling በቃ ወዲያውኑ እንዲህ እንዲህ ነው ብዬ ከዛ በኋላ አቀለብሳለሁ ደግሞ እና አሁን በቃ አሁን ዳኒ ዴቪስ እና ጆርካ የሚባሉ ኩባንያ ከነሱ ጋር ሰርተን እንደገና በቃ እንትን አደረጉኝ ሀሳቤን። ያ ወጣቶች ደግሞ እንዳልከው ቅድም ብዙ እንትን interested ናቸው ምናምን ስትለኝ ያ ትክክል boost አድርገኝ እቀጥላለሁ። አንድ at least አንድ አልበም እለቃለሁ ብዬ አስባለሁ።
ምናልባት ጋሽ አሊ ካላስቸገርን ያንተን መኖር ብዙዎች በድምጽህ ውስጥ እንዲሰሙትም ትንሽ አንዲት ስንኝ በልልን እስቲ በዜማ ከቻልክ፣ ካልቻልክ ችግር የለም ድካም ላይም ስለነበርክ።
Nindeema nindeema biyya feeteen dhaqaa gaara feeteen bahaa laga feeteen cehaa deebi'ee arguudhaaf ija kee bareedaa si wajjin dabarsuu jiruu kiyya hundaa si wajjin dabarsuu jiruu kiyya hundaa። አንድ ስንኝ ነው ያልከኝ፣ ሶስት ስንኝ ነው ያልኩልህ።
እየሰማን ያለነው የአዛውንት ድምጽ አይደለም፣ ወጣት ድምጽ ነው። የወጣት ድምጽ ነው እየሰማን ያለነው።
አዎ soft አድርጌ ነው የወጣቱን ብለቀው እንትኑ ማይክሮፎኑ እና እንትኑ ሊፈነዱ ይችላሉ። ስለዚህ
በጣም እናመሰግናለን ጋሽ አሊ። ይሄንን ድምፅህን፣ ይሄንን ስራህን፣ ይሄንን ብቃትህን ከትውልድ ትውልድ እየተላለፈ ሁሌም እንድንሰማው ይሁን። ረጅም እድሜ እንመኝልሃለን። ኑርልን። በጣም እናመሰግናለን።
አሜን አሜን። እኔ ልጅ thank you very much፣ በጣም አመሰግናለሁ። እዚህ chance መስጣታችሁ ደግሞ እሺ፣ አመሰግናለሁ። እና አጋ የሚባለው ጓደኛህን ደግሞ እናመሰግነዋለን። ዳኒ ከኛ ጋር አለ። ዳኒ ዴቪስን ታውቀዋለህ።
አዎ።
እሱም አብረን ሁላችን thank you ጠቅላላ።
እሺ።
እና እንትን ምርቃት እንዳትረሳኝ። ያ ሰውዬ ሞላጫ እንትን ያደረገ እግዚአብሔር ይክፈለው።
እሺ፣ እናመሰግናለን ጋሽ አሊ።
አይ ቻው።
መልካም እንግዲህ አድማጮቻችን ቀደም ሲል ሞቷል ተብሎ የተወራበት ድምፃዊ አንጋፋ ድምፃዊ አሊ ቢራን ነበረ የሰማችሁት። መኖሩን እያዜመም በንግግሮቹም ያው በተዋዛ ቀልዱ ከዚህም በኋላ እንደ ወጣት ነው የ23 ዓመት ወጣት የሆንኩ ነው የሚመስለኝ ብሎ ያለበትን የጤንነት ሁኔታ ደረጃውንም እንደዚሁ ነግሮናልና አሊ ቢራ በህይወት አለ ሰምተነዋል አይደለም?
አዎ ሰምተነዋል። እንደውም ለመጨረሻ ጊዜ እንደውም አንድ አልበም የማውጣት እቅድም እንዳለው ከዚህም በኋላ እንደ ወጣት አስቦ ምንድነው ልጓም እንደሚበላ ፈረስ ነው ያለው። በደንብ በጉልበት ከዚህ በኋላ ስራዎችንም የመስራት ፍላጎት እንዳለው ስለገለጸልን እኛም በጣም ደስ ብሎናል። ባለፈውም የሰራው ኮንሰርት ላይ በጣም በርካታ ወጣቶች የዚህ ትውልድ ልጆች የእሱን ዘፈን ምን ያህል እንደሚወዱ ምን ያህል ለሱ ያላቸው ክብር ትልቅ እንደሆነ በደንብ አሳይተውታል። በጣም ደስ የሚል ነገር ነበረ። ስለዚህ የበለጠ ኖሮልን ደግሞ ብዙ ስራ ይሰራልናል ብለን እናስባለን።
ስለዚህ ረጅም እድሜ።
ዛሬ አንድ አንጋፋ አርቲስት ዙሪያ የተወራ ወሬ ጋዜጣዊ መግለጫ አስጠርቷል። ስለዚህ አርቲስት ስለተወራበት ወሬና ስለተለያዩት ርዕሰ ጉዳዮች ከቦታው ቅድም ያልከው ባልደረባችን ስዩም ከቦታው ጋዜጣዊ መግለጫ ከሚሰጥበት ቦታ ላይ ሆኖ እንግዲህ ያሉትን ነገሮች ያቀርብልናል።
ቀደም ሲል መሞቱ የተወራበት አንጋፋው ከያኒ አሊ ቢራ በስልክ መስመራችን ላይ ይገኛል። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
በህይወት አለህ ጋሽ አሊ?
እንደ መኖር ነው። ማን ነው በሞቱ የምናገር? ያው እኔ እየሰማኸኝ ጤነኛ ሰው ራስ ምታት የለብኝ ወላ አንድ ነገር ዝም ብሎ የማይረባ ወሬ ተነስቶ እኔንም በቃ እንትን እንቅልፍ ሁሉ አሳጣኝ።
አዎ ደግሞ ባለፈው ቅዳሜ ሌሊት ከሰራኸው አስገራሚ በጣም ብቃትህን ካሳየህበት እና ምን ያህል በሙዚቃ ረገድ ፈጽሞ እንደማታረጅ ያሳየህበትን ድንቅ ኮንሰርት ከሰራ በኋላ ነው ይሄ የተወራውና ማን ነው እስኪ ይህንን ነገር የነገረህ? ማን ነው ሞትክ ተብሎ ተወርቷል ብሎ የነገረህ ሰው?
Actually ቅዳሜ ማታ ሰርተን እንግዲህ እሑድ ተኝተን ወደ ምሳ ሰዓት ላይ 6 ሰዓት ምናምን ላይ ስነሳ በቃ ከዚህ ከዚያም አይ ለመሆኑ አለ አዎ አለ እላለሁ። ልክ እንደ ጠየቀኝ አለ አይደለም እንደ የሞተ ሰው ይናገራል። እንዴ ይኸውልህ እኔ ነኝ የማነጋግርህ ከዛ በቃ ልነግርህ አልችልም። እዛ ብዙ ለሰውዬው ሴትዮ አላውቅም እንግዲህ እንትኑ ድረገጽ ላይ ፌስቡክ ላይ የለቀቀው ሌሊቱን አላደረም መሰለኝ። እኛ ኮንሰርታችን successful ሆኖ ጥሩ ሆኖ።